ክልሉ ጊዜያዊ አስተዳደር ግልጽ የሆነ ደብዳቤ በመጻፍ ምላሽ እየተጠባበቀ ያለበት ሁኔታ ነው ያለው። ከክልሉ ጊዜያዊ አስተዳደር ፕሬዝደንት ጋርም ጭምር ወይም ርዕሰ መስተዳድር ጋርም ጭምር የኮሚሽኑ ውይይቶች አድርጓል።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ የተኩስ አቁም ስምምነት ለማድረግ በሚቀጥለው ሳምንት የእስራኤሉን ጠቅላይ ሚኒስተር ቤንያሚን ኔታንያሁ ለማስተናገድ በዝግጅት ላይ ያሉ ባለፉት 48 ሰዓታት ብቻ ከ300 በላይ ፍልስጤማውያን መገደላቸውን አልጀዚራ ዘግቧል።
ቭላዲሚር ፑቲን ከቀደመው አቋማቸው በፍጹም ሸብረክ እንደማይሉ የገለጹበት ይህ የስልክ ንግግር በዶናልድ ትራምፕ በኩል በተለይም የዩክሬንን ጦርነት ለማስቆም በሚደረገው ድርድር ላይ አዎንታዊ ለውጥ ያመጣል የሚል እምነት የተጣለበት ቢሆንም ሳይሳካ ቀርቷል። በዚህም ዶናልድ ትራምፕ ደስተኛ አለመሆናቸውን ከስልክ ውይይቱ በኋላ ከጋዜጠኞች ጋር በነበራቸው ቆይታ ተናግረዋል።
የይቅርታ አሰጣጥ ዋና ዓላማ የሕዝብ፣ የመንግስትና የታራሚዎችን ጥቅም ለማስጠበቅ ሲባል መንግስት የወንጀል ጥፋተኞችን በጥፋታቸው የተጸጸቱና የታረሙ መሆኑን በማረጋገጥ ወደ ህብረተሰቡ ተቀላቅለው አምራች ዜጋ እንዲሆኑ ያለመ ነው።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ሀገሬ ዜና ጀምሯል። የተለያዩ ከሀገር ውስጥና ዓለም አቀፍ መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ዳግም ተገኝ ነኝ። በመጀመሪያም አበይት መረጃዎችን አስቀደምን። የኢትዮጵያ ሀገራዊ ምክክር ኮሚሽን ከትግራይ ክልል ውጪ በሁሉም ክልሎች የአጀንዳ ማሰባሰብ ስራ የሰራ ሲሆን ለትግራይ ክልል ጊዜያዊ አስተዳደርም የአጀንዳ ማሰባሰብን በሚመለከት ደብዳቤ በመላክ ምላሹን እየተጠባበቀ መሆኑን አስታውቋል። ምረት ደግፍ ተጨማሪ አላት።
የኢትዮጵያ ሀገራዊ ምክክር ኮሚሽን ከትግራይ ክልል ውጪ በተለያዩ የሀገሪቱ አካባቢዎች ከሚገኙ የህብረተሰብ ተወካዮች ጋር የአጀንዳ ማሰባሰብ ሲያደርግ ቆይቷል። በትግራይ ክልልም የአጀንዳ ማሰባሰብ ጥረቶች ሲያደርግ መቆየቱን ኮሚሽኑ ከዚህ ቀደም ሲገልጽ ቆይቷል። ለትግራይ ክልል ጊዜያዊ አስተዳደር የምክክር ኮሚሽን መድረኩን እንዲቀላቀሉ ደብዳቤ ልኮ ምላሽ እየተጠባበቀ መሆኑን የኮሚሽኑ ሕዝብ ግንኙነትና ቃል አቀባይ አቶ ጥበቡ ታደሰ ዛሬ ለመገናኛ ብዙኃን በሰጡት መግለጫ ላይ ጠቁመዋል።
ከክልሉ ማለት ከትግራይ ክልል ጊዜያዊ አስተዳደር ጨምሮ ሌሎችም በክልሉ ያሉ ባለድርሻ አካላት ጋር ኮሚሽኑ ውይይቶችን አድርጎ በክልሉ ምክክሩ የሚቀጥልበትን ሁኔታ ለማመቻቸት ለክልሉ ጊዜያዊ አስተዳደር ግልጽ የሆነ ደብዳቤ በመጻፍ ምላሽ እየተጠባበቀ ያለበት ሁኔታ ነው ያለው። ከክልሉ ጊዜያዊ አስተዳደር ፕሬዝደንት ጋርም ጭምር ወይም ርዕሰ መስተዳድር ጋርም ጭምር የኮሚሽኑ ውይይቶች አድርጓል።
በተጨማሪም በክልሉ ከሚንቀሳቀሱ የፖለቲካ ፓርቲዎች የክልሉ ተወላጆች ጋር ውይይት መደረጉን አስታውሰው በቀጣይም ይህን መሰል ውይይቶች እንደሚቀጥሉ ተናግረዋል። በተመሳሳይ መልኩ ኮሚሽኑ በምክክር ሂደት ተሳትፎ እያደረጉ የነበሩና ከጊዜ በኋላ አቋርጠው የወጡ የፖለቲካ ፓርቲዎች ወደ መድረኩ እንዲመለሱ እየሰራው ነው ሲል አስታውቋል።
እንግዲህ እነዚህ የፖለቲካ ፓርቲዎች በቁጥር ከአራት ብዙም አይበልጡም። እነዚህም ፓርቲዎች ጋር በመነጋገር አሉ የሚሏቸውን ማለት በምክክሩ እንዳንቀጥል ምክንያት ናቸው የሚሏቸውን ጉዳዮችን በተመለከተ ኮሚሽኑ ውይይቶችን በማድረግና መቀራረቦችን በመፍጠር ወደ ሂደቱ እንዲመለሱ ለማድረግ ጥረት እያደረገ ነው ያለው። ስለዚህ ከነዚህ አንድ ሶስት ፓርቲዎቹ ጋር ከነዚህ መካከል ከሶስቱ ፓርቲዎች ጋር በቀጣዩ ሳምንት ይህንን የውይይት መድረክ ለማመቻቸት ጥረት እያደረገ ነው ያለው። ስለዚህ ፓርቲዎቹ ጊዜው የሚያመቻቸው ከሆነ፣ ለውይይቱም ፈቃደኞች ከሆኑ ኮሚሽኑ በዚህ ደረጃ እነዚህን ፓርቲዎች አሉ የሚሏቸውን ምክንያቶችን በተመለከተ ውይይቶችን በማድረግ ወደ መድረኩ የሚመለሱበት መንገድ ላይ ስራዎች እየሰራ ነው ያለው።
ከፓርቲዎቹ በተጨማሪ በትጥቅ ትግል የሚገኙ እንዲሁም በፍርድ ሂደት ላይ የሚገኙና መሳተፍ የሚፈልጉ ግለሰቦችን ለማሳተፍ ጥረት እየተደረገ መሆኑንም አንስተዋል።
አሁንም ቢሆን ኮሚሽኑ እነዚህ ወገኖች በምክክር ሂደቱ ላይ ያላቸውን አቋም አላሳወቁም በሚል የተወው ጉዳይ የለም። አሁንም ከተለያዩ ባለድርሻ አካላት ጋር ስራዎችን እየሰራ ያለበት ሁኔታ ነው ያለው፣ እነዚህን ወገኖችን ወደ ሂደቱ ለማምጣት ማለት ነው። በተመሳሳይ መንገድም በማረሚያ ቤት ሆነው የፍርድ ሂደታቸውን እየተከታተሉ ያሉ የተለያዩ የፖለቲካ ስብዕና ያላቸው የሀሳብ መሪዎች ሆኑ በተለያየ መንገድ ተጽዕኖ የሚፈጥሩ ሰዎችም የሕግ የበላይነት እንደተጠበቀ ሆነው ወደ ምክክር ሂደቱ የሚመጡበት ሁኔታ እንዲመቻች የማድረጉ ጥረቶች አሁንም እየተሰራባቸው ያሉ ጉዳዮች ናቸው ለማለት ነው እዚህኛው ላይ።
አክለውም ከዲያስፖራዎች አጀንዳ የማሰባሰብ ስራዎችን በተለያዩ አማራጮች ለመሰብሰብ መሞከሩንና በቀጣይ በተመረጡ አህጉራት ኮሚሽኑ አጀንዳ እንደሚሰበስብ አስታውቀዋል። እንደ ቃል አቀባዩ ገለጻ ምክክር መድረኩን አካታችና አሳታፊ ለማድረግ በዚህም ሴቶች፣ ወጣቶችና አካል ጉዳተኞች ተካተው ትርጉም ያለው ተሳትፎ እንዲያደርጉ ጥረት እየተደረገ ይገኛል ሲሉም አክለዋል። በተጨማሪም አጀንዳ የመቅረጽና የተቀረጸውን አጀንዳ የአሰራር ስርዓት በመዘርጋት በየፈርጁ የማደራጀት ስርዓት ተሰርቶ ለዋናው የምክክር ጉባኤ ቅድመ ዝግጅት እየተደረገ መሆኑን ተናግረዋል። አያይዘውም ከመላ ሀገሪቱ የተውጣጡ አወያዮችን በተቀመጠው መስፈርት የመመልመል ስራ መጀመሩንም በመግለጫቸው አንስተዋል።
አራት ፓርቲዎችን ያቀፈው የኢትዮጵያ ፌዴራላዊ ዲሞክራሲያዊ መድረክ ተጨማሪ ፓርቲዎችን ወደ ጥምረቱ በመቀላቀል የሚያደርገውን ሰላማዊ ትግል እንደሚያጠናክር አስታውቋል። የፖለቲካ ምህዳሩ አሁንም ጠባብ ነው ያለው ጥምረቱ መንግስት በፓርቲዎች የሚቀርቡ ቅሬታዎችን መፍታት እንዳለበት ጠቁሟል። እሱ ባለው ጋሻው ተጨማሪ አለው።
የኢትዮጵያ ብሔራዊ ምርጫ ቦርድ በ2018 ዓ.ም ሰባተኛውን ሀገራዊ ምርጫ እንደሚያካሂድ አስታውቋል። የተለያዩ ፓርቲዎችም ለምርጫው ዝግጅት እያደረጉ መሆናቸውን በሚሰጧቸው መግለጫዎችና ከመገናኛ ብዙሃን ጋር በሚያደርጉት የተናጠል ቆይታ እየገለጹ ይገኛሉ። ምርጫው እንዲካሄድ በቅድሚያ ሊሟሉ ይገባሉ ያሏቸውን ቅድመ ሁኔታዎች ያሳወቁ ፓርቲዎችም ምርጫውን በአግባቡ ማካሄድ ያስችላሉ ያሏቸውን ነጥቦች ጠቁመዋል። ምርጫውን ነፃና ፍትሐዊ ለማድረግ ሊደረጉ ይገባሉ በሚል ከሚነሱ ጥቆማዎች ባሻገር ጠንካራ ተፎካካሪ ፓርቲዎችን ከማደራጀት አንጻር ጉድለቶች ስለመኖራቸውም ይነሳል። ጠንካራ ተፎካካሪ የፖለቲካ ኃይል ከመፍጠር አንጻር ፓርቲዎች እንደ ግንባርና ጥምረት ባሉ አደረጃጀቶች ተደራጅተው እንዲንቀሳቀሱ ምክር የለገሱ አካላትን በርካታ ናቸው። የኢትዮጵያ ፌዴራላዊ ዴሞክራሲያዊ አንድነት መድረክም አራት ፓርቲዎችን አቅፎ እየተንቀሳቀሰ ይገኛል። የኦሮሞ ፌዴራሊስት ኮንግረስ፣ አረና ትግራይ ለዲሞክራሲና ሉዓላዊነት፣ የሲዳማ አርነት ንቅናቄ እንዲሁም የአፋር ሕዝብ ፍትህና ዲሞክራሲ ፓርቲን ያቀፈው ጥምረቱ ከሰሞኑ ጠቅላላ ጉባኤውን አከናውኗል። ጥምረቱን የሚመሩ የስራ አስፈጻሚ ኮሚቴ አባላት በተመረጡበት ጉባኤ በኢትዮጵያ የዲሞክራሲ ጉዞን እያደናቀፉ ነው በተባሉ ተግዳሮቶች ላይ ግምገማ መደረጉም ተነግሯል። በፓርቲዎች ላይ ከፍተኛ ጫና እየተስተዋለ ነው የሚሉት የመድረክ ተቀዳሚ ምክትል ሊቀመንበር አቶ ሙላቱ ገመቹ ጫናው ሕዝብ ድረስ የወረደ ስለመሆኑ ጠቁመዋል።
ፓርቲዎች ህዝብን ሰብስበው ማናገር አይችሉም። ሰላማዊ ሰልፍ ማካሄድን አይችሉም። መንግስትን ወጥቶ በሰላማዊ ሰው የመቃወም፣ በአዳራሽ ህዝብን ሰብስቦ የማናገር ይሄ አይነት እድል የለንም። በጦርነት ተወጥረናል። ከቦታ ወደ ቦታ መዛወር የለም። ቢሮዎች ሁሉ ተዘግተዋል። ምህዳሩ ካልሰፋ በሀገሪቷ ላይ ጫና አለ። ይሄ ጫና ፖለቲካ ድርጅቶች ብቻ ሳይሆን ህዝባችን ላይ ያለ ጫና ነው ብለን ነው የምንወስደው። ኳሷ በገዢው ፓርቲና መንግስት ሜዳ ላይ ነች። ለኢትዮጵያ መጻኢ ዕድል ይሄንን ለማድረግ በሩን ለመክፈት አሁን ኃላፊነት ያለበት መንግስት ነው። ይሄን ሁሉ ሊያደርግ የሚችለው። የለም ወንበሬ ብቻ እኔ የፈለግኩት ነገር አደርጋለሁ ካለ ጨዋታው እንደ ቀድሞ የሚከተል ይሆናል ማለት ነው።
ፓርቲዎች ለምርጫ የሚያደርጉት እንቅስቃሴ በመንግስት በኩል በሚፈጠሩ ጫናዎች ምክንያት ውስን ሆኖ ስለመቀጠሉም ነው አቶ ሙላቱ የተናገሩት። ጠቅላይ ሚኒስትር አብይ አህመድ ከቀናት በፊት ከተፎካካሪ የፖለቲካ ፓርቲዎች ተወካዮች ጋር ባደረጉት ውይይት ወቅት መንግስት የፖለቲካ ምህዳሩን ለማስፋት ያስችሉኛል ያላቸውን እርምጃዎች መውሰዱን ገልጸዋል። አሁንም ቢሆን በየቦታው ውስንነቶች ይስተዋላሉ ያሉት ጠቅላይ ሚኒስትሩ የዚህ መነሻ የዴሞክራሲ ልምምድ ችግር መሆኑን ነው የተናገሩት።
ከዲሞክራሲ ልምምድ ችግር የተነሳ ግን በየቦታው በየቦታው ውስንነቶች ይኖራሉ። በታች ወረዳ፣ ዞን ብቻ ሳይሆን ላይም ጭምር። ለምሳሌ በባለፈው ስንገናኝ በክልል በዞን ደረጃ ችግር አለብን ስላላችሁ ወዲያው ተነጋግረን ሁሉም ክልሎች ሁሉም ዞኖች እንዲያነጋግሯችሁ ተደርገዋል። ከ30 በላይ case እንደተፈታ አውቃለሁ። በዛ ውይይት ምርጫ ቦርድ apply አድርጋችሁ ምርጫ ቦርድ የእኛን ተሳትፎ ሲጠይቅ በሚኒስትርና ሚኒስትር ዴታ ብቻ ነው ውክልና የሰጠነው። እስከ ዞን ድረስ ታች ድረስ ስትከሱ ከዚህ ሚኒስትር ወይም ዴታ እየላክን ያ ጉዳይ እንዲጣራ ያደረግነው እንዳይታፈን ስለፈለግን ነው። እንፈልጋለን፣ ጽፈናል፣ አሰልጥነናል፣ በእኛ ደረጃ ሞክረናል። በጎደለው ደግሞ እናንተን ስናገኛችሁ ግብአት እየወሰድን እያረምን ለመሄድ ነው ያለው ፍላጎት።
ባለፉት ዓመታት በኢትዮጵያ ላይ ለተከሰቱ ችግሮች እንደ መነሻ ከሚወሰዱ ጉዳዮች መካከል የብሔር ፖለቲካ ከዋነኞቹ ተርታ ይሰለፋል። በርካቶችም ትችታቸውን ይሰነዝሩበታል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ አንድነት መድረክ ህብረ ብሔራዊ ፌዴራሊዝምን የሚያቀነቅኑ ፓርቲዎችን ያቀፈ ከመሆኑ ጋር በተያያዘ የሚቀርብባቸውን ትችት አስመልክቶ ጥያቄ ያቀረብንላቸው የጥምረቱ ተቀዳሚ ምክትል ሊቀመንበር ያተገባበር ችግር እንጂ እሳቤው ችግር አላመጣም፣ ከሌሎች ፓርቲዎች ጋር ተደራጅተን የምናደርገውን ትግል እንቀጥላለን የሚል ምላሽ ሰጥተዋል።
አሁን በኢትዮጵያ ውስጥ ባለው ተጨባጭ የማንነት ጉዳይ በጣም ከፍተኛ ነው። ማንነትን ወደ ጎን ትተን መሄድ በጣም አስቸጋሪ ነው። ሀገሪቷን ከፍተኛ ችግር ላይ የሚጥል ነውና ይሄ ተከፋፈለ የሆነው በትክክል ህገ መንግስቱን ተርጉሞ በህገ መንግስቱ የተመረጠ አካል ህገ መንግስቱን ጠብቆ አስጠብቆ የሚሄድ አካል በመጥፋቱ እንጂ የህዝብ ተወካይ አለመኖሩ ነው እንጂ ፌዴራሊዝሙ ያመጣው ጣጣ አይደለም። ካለ ፌዴራሊዝም አገሪቷ ብትሄድ ከፍተኛ ችግር ላይ ወዳልተገባ ችግር ውስጥ ነው የሚያስገባን። የፌዴራሊዝም አመጣጡም ያ ሁሉ ታይቶ ነው። ስለዚህ ችግር አመጣም የሚል ግምት ነው ያለን።
መድረክ በ2018 ዓ.ም ይካሄዳል ተብሎ በሚጠበቀው ምርጫ ውጤት ማምጣት ያስችለኛል ያለውን እንቅስቃሴ እንደሚያደርግ ቢገልጽም የጸጥታ ችግሮች እንዲሁም የፖለቲካ ምህዳሩ መጥበብ አሁንም እንቅፋት መሆናቸው ላይ አስምሮበታል።
በእስራኤልና ሐማስ መካከል ባለው ግጭት ምክንያት በ48 ሰዓታት ውስጥ ብቻ ከ300 በላይ ፍልስጤማውያን መገደላቸው ተገለጸ። እስራኤል በበኩሏ በጋዛ ሰርጥ አሸባሪዎችን፣ ወታደራዊ መዋቅሮችን፣ የጦር መሳሪያዎችን፣ ተኳሾችንና ተጨማሪ የሽብር መሰረተ ልማቶችን ጨምሮ 150 የሚጠጉ የሽብር ኢላማዎችን መትቻለሁ ስትል ገልጻለች። ተጨማሪ ያለን።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ የተኩስ አቁም ስምምነት ለማድረግ በሚቀጥለው ሳምንት የእስራኤሉን ጠቅላይ ሚኒስተር ቤንያሚን ኔታንያሁ ለማስተናገድ በዝግጅት ላይ ያሉ ባለፉት 48 ሰዓታት ብቻ ከ300 በላይ ፍልስጤማውያን መገደላቸውን አልጀዚራ ዘግቧል። ትናንትናው ዕለት በጋዛ ዙሪያ ከ80 በላይ ፍልስጤማውያን የተገደሉ ሲሆን እስራኤል የምታደርገውን ጥቃት አጠናክራ ቀጥላለች ሲል የጋዛ ጤና ጥበቃ ባለስልጣን ተቋም ገልጿል። ቁጥራቸው ከፍተኛ የሆኑ እርዳታ ፈላጊ ሰዎችን ያካተተው ሞት የተኩስ አቁም ስምምነት ላይ ለመድረስ ቀጠሮ እየተያዘ ባለበት ሰዓት መፈጠሩን ሲኤንኤን ዘግቧል። በጋዛ ከተማ ተማሪዎች ይማሩበት የነበረ ትምህርት ቤት ተቀይሮ የተፈናቃዮች ካምፕ ሆኖ እያገለገለ ሳለ በደረሰበት የእስራኤል ጥቃት 15 ሰዎች ሲገደሉ 25 ሰዎች ቆስለዋል ሲሉ የአልሺፋ ሆስፒታል ዳይሬክተር ዶክተር መሐመድ አቡ ሲልሚያ ተናግረዋል። ሆስፒታሉ በጥቃቱ የቆሰሉትን በማከም ላይም ይገኛል ሲሉ አክለዋል። በሰሜናዊ ጋዛ የድንገተኛና የሕክምና አገልግሎትን የሚመራው ፋሪስ አፋና እንደዘገበው ሕጻናት መቃጠላቸውንና አስክሬናቸውን ለመለየት አዳጋች እንደሆነም ገልጸዋል። የሆስፒታሉ ዳይሬክተር እንዳሉት በጋዛ ከተማ በተደረጉ ሌሎች ጥቃቶች 12 ተጨማሪ ሰዎች ተገድለዋል። የእስራኤል ጦር በትምህርት ቤቱ ላይ ለደረሰው ጥቃት በሲኤንኤን ለቀረበለት ጥያቄ በሰጠው ምላሽ በጋዛ ከተማ ውስጥ በሐማስ የቁጥጥር ማዕከል ውስጥ ይንቀሳቀስ የነበረውን ቁልፍ የሐማስ አሸባሪ መትቻለሁ ብሏል። የእስራኤል ጦር ከጥቃቱ በፊት ትክክለኛ ጥይቶችን መጠቀሙን፣ የአየር ላይ ክትትልና ተጨማሪ መረጃን ጨምሮ በሰላማዊ ሰዎች ላይ የሚደርሰውን ጉዳት ለመከላከል በርካታ እርምጃዎች ተወስደዋል ብሏል። ዛሬ ማለዳ ላይ የእስራኤል ጦር እንዳስታወቀው ባለፉት ቀናት አሸባሪዎችን፣ የምድር ውስጥ መስመሮችን፣ ወታደራዊ መዋቅሮችን፣ የጦር መሳሪያዎችን፣ ተኳሾችንና ተጨማሪ የሽብር መሰረተ ልማቶችን ጨምሮ 150 የሚጠጉ የሽብር ኢላማዎችን በጋዛ ሰርጥ መትቻለሁ ሲል አክሏል። በደቡባዊ ጋዛ የናስር ሆስፒታል ቃል አቀባይ አህመድ አልፋራ እንዳሉት 35 አስክሬኖች ናስር ሆስፒታል ስለመድረሳቸው ተናግረዋል። 15 የሚጠጉት በካን ዩኑስ እርዳታ በመጠባበቅ ላይ ሳሉ ሲገደሉ 20 የሚሆኑት ደግሞ ከተማው ላይ ስለመገደላቸው የሆስፒታሉ መረጃ ያመላክታል። እርዳታ ፈላጊዎቹ በዩናይትድ ስቴትስ በሚደገፈው የጋዛ ሁማኒታሪያን ፋውንዴሽን GHF በደቡብ ምዕራብ ካን ዩኑስ አካባቢ በሚገኘው አልታህሊ አካባቢ በተመታ ጊዜ ከጭነት መኪና እርዳታ እየጠበቁ ነበር ሲል ሆስፒታሉ ገልጿል። በሌላ አጋጣሚ በኔትዛሪም ኮሪደር አቅራቢያ በሚገኘው በማዕከላዊ ጋዛ ከጭነት መኪናዎች እርዳታ ለመቀበል ተሰብስበው የነበሩ ሰዎች መሃል ትርምስ በመፈጠሩ ለ25 ሰዎች ህልፈት ምክንያት መሆኑ በአልሺፋ ሆስፒታል ዳይሬክተር አቡ ስልሚያ ተናግረዋል። ከሟቾች መካከልም በጋዛ የኢንዶኔዥያ ሆስፒታል ዳይሬክተር መኖሪያ ቤት ላይ በፈጸመችው ጥቃት ዶክተር ማርዋን ሱልጣን ጨምሮ በርካታ ቤተሰቦቻቸው አባላት መገደላቸውን የጋዛ የጤና ሚኒስቴር ገልጿል። ዶክተር ማርዋን ሱልጣን በሕክምናው ዘርፍ ለረጅም ጊዜ እንዳገለገሉ ያስታወቀው በሐማስ የሚመራው የጤና ሚኒስቴር ጥቃቱን በሕክምና አባሎቻችን ላይ እየተፈጸመ ያለ አሰቃቂ ወንጀል ሲል ሲል አውግዞታል። የእስራኤል ጦር በበኩሉ በጋዛ ከተማ ቁልፍ አሸባሪ መምታቱንና በጥቃቱ ተሳትፎ የሌላቸው ሰላማዊ ዜጎች በመጎዳታቸው ሀዘን ተሰምቶኛል ብሏል። እስራኤል በተጨማሪም አልመዋሲ በተሰኘው ደህንነቱ የተጠበቀ ዞን ላይ በፈጸመችው ጥቃት ህጻናትን ጨምሮ ቢያንስ አምስት ሰዎች ሲገደሉ ሌሎች ደግሞ መቁሰላቸውን ቢቢሲ ዘግቧል። ሐማስ ዛሬ ማለዳውን ስብሰባ የጀመረ ሲሆን ከስብሰባው በኋላ የተኩስ አቁም ስምምነት ውሳኔውን እንደሚያሳውቅ ገልጿል። በአሜሪካ መንግስትና በኳታር ይደገፋል ተብሎ የሚጠበቀው የተኩስ አቁም ስምምነት በጋዛ ያለውን ጦርነትና ሞት እንደሚያስቆም ዋስትና እንደሚያስፈልገው ሐማስ እየጠየቀ ይገኛል። የእስራኤል የጸጥታ ካቢኔ በሐማስ አመራሮች በኩል የሚሰራጨውን የተኩስ አቁም ስምምነት ተከትሎ ትናንት ምሽት ላይ ተሰብስቦ የነበረ ሲሆን በጋዛ ላይ የተመሰረተው አሸባሪ ድርጅት ሐማስ ስምምነቱ ላይ አዎንታዊ ፍላጎት እንዳለው ቢታመንም ከድርጅቱ የወጣ ይፋዊ መግለጫ የለም። በሌላ በኩል የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጦርነት በታመሰችው ጋዛ ውስጥ በሐማስ የተያዙትን ምርኮኞች በሙሉ ወደ ሀገራቸው ለመመለስ ቃል መግባታቸው ተነግሯል ሲል ጀሩሳሌም ፖስት ዘግቧል። የሐማስ ምንጮች የሳውዲ አረቢያ ንብረት ለሆነው አሻርክ አልአውሳት ለሚባለው የዜና አውታር እንደተናገሩት የጦር መሳሪያና መፈናቀል ጋር የተያዙ ጉዳዮች ከዚህ ቀደም በነበሩት ድርድር ባይደረግም በዚህኛው ስምምነት እነሱን ያካተተ እንዲሆን ይፈልጋል ሲል ገልጿል። ምንጮቹ ሐማስ እንደ ግብፅና ኳታር ባሉ አማላጆች አማካኝነት ዋስትና ሊሰጥ እንደሚችል በመግለጽ ሁሉንም አይነት የጦር መሳሪያ ዝውውርን ለማስቆም፣ የጦር መሳሪያ ፋብሪካዎችን ለመዝጋትና የጦር መሳሪያዎችን በየመደብር ውስጥ ያለ ወታደራዊ እንቅስቃሴ በመሬት ላይና በማንኛውም አዲስ ዋሻ ውስጥ ማቆየት እንደሚችል አሻርክ አልአውሳት ዘግቧል። ዶናልድ ትራምፕ በበኩላቸው ሐማስ ለጋዛ የተኩስ አቁም ስምምነት በ24 ሰዓት ውስጥ ምላሽ ሊሰጥ ይችላል ሲሉ በዛሬው ዕለት ተናግረዋል። እንደ አናዶሉ ዘገባ ከሆነ የ60 ቀናት የጋዛ ተኩስ አቁም ስምምነት የ10 እስራኤላውያን ታጋቾችና የ18 ሟች አስክሬኖች ለእስራኤል እንዲሰጡ የሚጠይቅ መሆኑን የእስራኤል መገናኛ ብዙሃን እንደ መረጃ ምንጭ ጠቅሶ ዘግቧል። ድርድሩ የፍልስጤም እስረኞችን መፍታት የሚያካትት ሲሆን ሐማስ ቀደም ሲል በእስራኤል ውድቅ ያደረጓትን ጨምሮ ከፍተኛ ታዋቂ እስረኞችን እንደሚጠይቅ ይጠበቃል ሲል ገልጿል። የተኩስ አቁም ስምምነቱ ተቀባይነት ካገኘ የፍልስጤሙ ቡድን ሐማስ ታጋቾችን ለማስረከብ ህዝባዊ ስነ ስርዓቶችን ማድረግ እንደሌለበትም አክሏል። በተጨማሪም መረጃው ጦርነቱን ለማቆም የሚደረገው ስምምነት በ60 ቀናት ውስጥ የማይደረስ ከሆነ የተኩስ አቁም ስምምነቱ እንደሚቀጥል አሜሪካ ጫና እንደምታደርግ በስምምነቱ ይካተታል ተብሏል።
የአሜሪካው ፕሬዝዳንት ዶናልድ ትራምፕና የሩሲያው ፕሬዝዳንት ቭላዲሚር ፑቲን በስልክ ውይይት ያደረጉ ሲሆን ነገር ግን በውይይቱ ደስተኛ አለመሆናቸውን ዶናልድ ትራምፕ ገልጸዋል። ፑቲን በበኩላቸው የዩክሬን ጦርነት በተመለከተ የሚለውጡት አቋም እንደሌላቸው ገልጸዋል። ደምሰው ሽፈራው ተጨማሪ አለው።
በሩሲያና ዩክሬን መካከል ዓመታትን የፈጀው ጦርነት አልፎ አልፎ ረገብ ያለ መስሎ ቢታይም እስካሁን በዘላቂነት ጦርነቱን ማስቆም የሚችል ኃይል አልተገኘም። ወደ ስልጣን በመጣሁ ማግስት በዩክሬን እየተካሄደ ያለውን ጦርነት አስቆማለሁ በማለት ሲዝቱ የነበሩት የአሜሪካው ፕሬዝዳንት ዶናልድ ትራምፕ የተለያዩ ሙከራዎችን ቢያደርጉም እስካሁን መሬት ላይ የወረደ ነገር ሊታይ አልቻለም። ዶናልድ ትራምፕ ወደ ፕሬዝዳንትነት ከመጡባት ዕለት ወዲህ እንኳን የሩሲያና ዩክሬን ጦርነትን ለማስቆም ያለሙ ሶስት ድርድሮች ተደርገዋል። ለጦርነቱ ዋነኛ አቀጣጣይ ነች የምትባለው አሜሪካም በጆ ባይደን የስልጣን ዘመን ለዩክሬን ይደረጉ የነበሩ እጅግ በርካታ ወታደራዊና የገንዘብ ድጋፎች እንዲቆሙ ተደርገዋል። ይሁን እንጂ እነዚህ ሁሉ የአሜሪካ መለሳለሶች በሩሲያ በኩል ከቀደመው አቋም ምንም አይነት ለውጥ ሊታይ እንዳልቻለ ይነገራል። በትላንትናው ዕለትም የአሜሪካው ፕሬዝዳንት ዶናልድ ትራምፕና የሩሲያው ፕሬዝዳንት ቭላዲሚር ፑቲን በስልክ የተወያዩ ሲሆን የውይይታቸው አንኳር ጉዳይ የነበረውም የዩክሬን ጦርነት በፍጥነት የሚቆምበትን ሁኔታ በተመለከተ እንደሆነ ተሰምቷል። ጦርነቱ በዲፕሎማሲያዊ ድርድር የሚቋጭበትን አማራጭ በተመለከተ ከትራምፕ በኩል እንደ ከዚህ ቀደሙ ሁሉ የተለያዩ ቅድመ ሁኔታዎችና መደራደሪያዎች ለሩሲያው ፕሬዝዳንት ቭላዲሚር ፑቲን የቀረበ ቢሆንም የፑቲን መልስ ግን ለጦርነቱ መነሻ ዋነኛ ምክንያት የነበረው ጉዳይ በዘላቂነት መፍትሄ ሊያገኝ ይገባል በሚለው ቅድመ ሁኔታ እንደጸኑ መሆናቸውን አንድ ሰዓት በፈጀው የስልክ ውይይት ወቅት ለዶናልድ ትራምፕ መግለጻቸውን ሮይተርስ ዘግቧል። ቭላዲሚር ፑቲን ከቀደመው አቋማቸው በፍጹም ሸብረክ እንደማይሉ የገለጹበት ይህ የስልክ ንግግር በዶናልድ ትራምፕ በኩል በተለይም የዩክሬንን ጦርነት ለማስቆም በሚደረገው ድርድር ላይ አዎንታዊ ለውጥ ያመጣል የሚል እምነት የተጣለበት ቢሆንም ሳይሳካ ቀርቷል። በዚህም ዶናልድ ትራምፕ ደስተኛ አለመሆናቸውን ከስልክ ውይይቱ በኋላ ከጋዜጠኞች ጋር በነበራቸው ቆይታ ተናግረዋል። የስልክ ውይይቱም በድርድሩ ላይ ምንም አይነት ለውጥ ማምጣት የቻለ አይደለም ብለዋል። ይህ የስልክ ውይይት ከተደረገ ከሰዓታት በኋላም የሩሲያ ጦር እጅግ ከፍተኛ ነው የተባለ ጥቃት በዩክሬኗ ዋና ከተማ ኪየቭ ላይ መፈጸሙ ተነግሯል። የሩሲያ ጦር ጥቃቱን ለመፈጸም 550 ድሮኖችንና 11 ሚሳኤሎችን ጥቅም ላይ እንዳዋለ የተነገረ ሲሆን በጥቃቱ እስካሁን የሞተ ሰው ስለመኖሩ የተባለ ነገር ባይኖርም 23 ሰዎች መጎዳታቸውን የዩክሬን ባለስልጣናት ገልጸዋል። የዩክሬን ጦር ሁለት ክሩዝ ሚሳኤሎችን ጨምሮ 270 የሚሆኑ ባለቤትነታቸው የሩሲያ የሆኑ ኢራን ሰራሽ ሻሂድ ወታደራዊ ድሮኖችን መትቶ መጣሉን የገለጸ ቢሆንም፣ ከራዳር ውጪ ሆነው ባለፉት የሩሲያ ድሮኖች በኪየቭ ውስጥ የተለያዩ አምስት አካባቢዎች ላይ ጥቃት ተፈጽሟል። በእነዚህ ጥቃቶችም ሁለት ህንፃዎች ሙሉ በሙሉ መውደማቸውን አሶሺየትድ ፕሬስ ዘግቧል። የሩሲያና ዩክሬን ጦርነት የተጀመረው በዋናነት ዩክሬን የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል ለመሆን ማቀዷን ተከትሎ ሲሆን፣ የዩክሬን ኔቶን መቀላቀል ማለት ደግሞ ሩሲያ ባላንጣዎቼ ናቸው የምትላቸው የአውሮፓ ሀገራት ሩሲያን ለማጥቃት እንዲያመቻቸው የወጠኑት ነው በማለት ሩሲያ የዩክሬንን ወደ ኔቶ መቀላቀል በጽኑ ትቃወመዋለች። ይህ የትራምፕና ቭላዲሚር ፑቲን የስልክ ንግግር አሜሪካ ለዩክሬን የምታደርጋቸው የተወሰነ የጦር መሳሪያ ድጋፎች ማቋረጧን በይፋ ባስታወቀች ማግስት ሲሆን፣ እነዚህ የዶናልድ ትራምፕ እንቅስቃሴዎችም አሜሪካ ውግንናዋና ወዳጅነቷ ከዩክሬን ይልቅ ለሩሲያ ያደላ በመሆን ላይ እንደሚገኝ ግልጽ ማሳያ ተደርጎ እንዲታሰብ እያደረገባቸው ነው። ሩሲያ በዩክሬን ላይ የምትፈጽመው ጥቃት እየተባባሰ በመጣበት በአሁኑ ወቅት አሜሪካ ለኪየቭ የምትሰጠውን የተወሰነ የጦር መሳሪያ ማቆሟን በዋይት ሀውስ ቃል አቀባይ አና ኬሊ አማካኝነት የተገለጸው ባሳለፍነው ማክሰኞ ዕለት ሲሆን፣ በመግለጫውም አሜሪካ እዚህ ውሳኔ ላይ የደረሰችው የአሜሪካው መከላከያ ሚኒስቴር ፔንታገን አሜሪካ ለሌሎች ሀገራት የምታደርገውን ወታደራዊ ድጋፍ መገምገሙን ተከትሎ ነው ያሉ ሲሆን፣ ውሳኔውም የአሜሪካን ጥቅም ለማስቀደም ያለመ ነው ማለታቸውን ሲኤንኤን ዘግቧል። አሁን ላይ አሜሪካ ለዩክሬን ከምታቀርበው ወታደራዊ ድጋፍ ውስጥ እንዲቀነሱ ከተደረጉት መሳሪያዎች መካከል የአየር መከላከያ ሚሳኤሎችና አነጣጥረው ኢላማቸውን የሚመቱ ናቸው የተባለላቸው ተተኳሾች ዋና ዋናዎቹ መሆናቸውን የሮይተርስ ዘገባ ያስረዳል። በአሜሪካ መከላከያ ሚኒስቴር ከፍተኛ ኃላፊ የሆኑት ኤልብሪጅ ኮልቢ ከሲኤንኤን ጋር ባደረጉት ቃለ ምልልስ ፔንታገን ለዩክሬን የሚያደርገውን ወታደራዊ እርዳታ ለመቀጠል የሚያስችሉ የተለያዩ አማራጮችን ለፕሬዝዳንት ዶናልድ ትራምፕ ያቀረበ ቢሆንም፣ ብሔራዊ ዓላማውን ከግብ ለማድረስ አካሄዱን በጥብቅ እየፈተሸና እያስተካከለ ነው ብለዋል።
በሀገራዊ ምክክር ሂደት ውስጥ ከሚሳተፉ አመቻቾች መካከል 50% ያህሉ ሴቶች እንዲሆኑ ጥምረት ለሴቶች ድምፅ ጠየቀ። 60 የሚደርሱ የሲቪክ ማህበረሰብ ድርጅቶችን ያቀፈው ጥምረቱ ሀገራዊ ምክክር ሂደቱ የሴቶችን እኩል ተሳትፎ ሊያረጋግጥ ይገባል ብለዋል። ጥምረቱ 10 አንገብጋቢ የሴቶች አጀንዳዎችን ለሀገራዊ ምክክር ኮሚሽን ማስረከቡን ያስታወቀ ሲሆን፣ ኮሚሽኑ እነዚህን አጀንዳዎች በምክክሩ የመጨረሻ አጀንዳ ውስጥ እንዲያካትት ተጠይቋል። 4000 ሰዎችን ያካትታል ተብሎ የሚጠበቀው ዋናው የምክክር ጉባኤ 50% የሴቶችን ተሳትፎን እንዲያረጋግጥም ጥምረቱ ጥሪ አቅርበዋል። በ2017 ዓ.ም ባለፉት 9 ወራት ውስጥ ካለፈው ዓመት ተመሳሳይ ወቅት ጋር ሲወዳደር በትራፊክ አደጋ የተመዘገበው ሞት በ21% መጨመሩ ተገለጸ። የመንገድ ደህንነትና ፈንድ አገልግሎት ከባለድርሻ አካላት ጋር ባዘጋጀው የውይይት መድረክ ላይ በ2016 ዓ.ም በዓመቱ በአጠቃላይ 3111 ሞትና ከ10,000 ያላነሰ ከባድና ቀላል አደጋ መድረሱ ተገልጿል። በተያዘው ዓመት 9 ወራት 2722 ሞት የተመዘገበ ሲሆን ካለፈው ዓመት በ21% ጭማሪ ማሳየቱንና ከባድ የአካል ጉዳት ደግሞ በ16.2% ጭማሪ ማሳየቱ ተጠቁሟል። ቀላል የአካል ጉዳት በአንጻሩ በ11% ጭማሪ ማሳየቱ ተገልጿል። ካቦድ ኮሜርሻል ሪል ስቴት የሀገራችንን በርካታ ሪል ስቴት አልሚዎች በሳይንስ ሙዚየም በአንድ ጣሪያ ስር ያሰባሰበውን ቤት ለገዢው ሱቅ ለነጋዴው በሚል መሪ ቃል ያዘጋጀው ኤክስፖ ተከፍቷል። በኢትዮጵያ ያለውን የቤት ፍላጎትና አቅርቦት አለመመጣጠን ችግር ለመቅረፍ የሪል ስቴት ዘርፉ በተለየ ትኩረት ያስፈልገዋል ያሉት የካቦድ ማርኬቲንግ ሶሉሽን ዋና ስራ አስፈጻሚ ወይዘሮ ኤዶም ዳምጠው ተቋማቸው የመፍትሄ አካል ለመሆን ከሌሎች የሪል ስቴት አልሚዎች ጋር በመሆን ኤክስፖን ማዘጋጀቱን ገልጸዋል። በኤክስፖ የተመረጡ ሪል ስቴት አልሚዎች ከመኖሪያ ቤትና የንግድ ሱቅ ፈላጊዎች ጋር ተቀራርበው ትውውቅና የልምድ ልውውጥ እንዲያደርጉ የተመቻቸ እድል መሆኑን ተናግረዋል። በዘርፉ ላይ በጉልህ በሚታዩ ችግሮችና አስቻይ ያልሆኑ ሁኔታዎች ላይ በመምከር መፍትሄ የሆኑ ሀሳቦችን በጋራ ለማመንጨት ይረዳልን ብለዋል። የአዲስ አበባ ከተማ አስተዳደር ቤቶች አስተዳደር ኃላፊ ቅድስት ወልደ ጊዮርጊስ በበኩላቸው መንግስት የቤት አቅርቦት ችግርን በራሱ አቅም ብቻ የሚፈታበት እድል ውስን በመሆኑ የግሉ ዘርፍ ሪል ስቴት አልሚዎች በጋራ ተሰባስበው ቤቶቻቸውን ተደራሽ ማድረጋቸው የሚበረታታ ነው ብለዋል። ከሰኔ 27 እስከ 29 2017 ዓ.ም ለ3 ቀናት በሚዘልቀው ኤክስፖ ላይ የሚሳተፉ ሪል ስቴት አልሚዎች የገነቧቸውን ቤቶችና ሱቆቻቸውን በተሻለ የዋጋ ቅናሽ ለደንበኞቻቸው አቅርበዋል።
የማሊ ወታደራዊ መሪ ጀነራል አሲሚ ጎይታ ከሽግግር ፓርላማው የ5 ዓመት ፕሬዝዳንታዊ ስልጣን ተሰጥቷቸዋል። ይህ የሽግግር ፓርላማ ያለ ምርጫ ሊታደስ የሚችል መሆኑም ተዘግቧል። የሽግግሩ ሂደት አስፈላጊ ሆኖ በሚገኝበት ጊዜና ማሊ ሰላማዊ ተደርጋ እስክትቆጠር ድረስ የሽግግር ፓርላማው ሊቀጥል እንደሚችል ይገለጻል። ጀነራል ጎይታ ቢያንስ እስከ 2030 ድረስ የምዕራብ አፍሪካዊቷን ሀገር ማሊን እንዲያስተዳድር ያስችላቸዋል ተብሏል። የ41 ዓመቱ የጦር መሪ በ2021 የመጨረሻውን መፈንቅለ መንግስት ተከትሎ የሽግግር ፕሬዝዳንት ሆነው ተሹመዋል። በቀጣይ ዓመት ምርጫ እንደሚካሄድ አስረግጠው ሲናገሩም ነበር ሲል ቢቢሲ አስነብበዋል። ሩሲያ የአዲሱን የአፍጋኒስታን አምባሳደር የሹመት ደብዳቤ ተቀብላለች። ይህም እርምጃ ሩሲያ በዓለም ላይ የታሊባን መንግስት እውቅና የሰጠች የመጀመሪያዋ ሀገር አድርጓታል ሲል ሞስኮ ታይምስ ዘግቧል። የውጭ ጉዳይ ሚኒስተሩ በመግለጫው ከአፍጋኒስታን ጋር በኢነርጂ፣ በትራንስፖርት፣ በግብርናና መሰረተ ልማት መስኮች ላይ የንግድና ኢኮኖሚ ትብብር ለማድረግ የሚቻልበት እድልን እየተመለከተች ነው ሲል ገልጿል። የአፍጋኒስታን እስላማዊ መንግስት ይፋ እውቅና የመስጠቱ ተግባር በሀገራቱ መካከል በተለያዩ መስኮች ውጤታማ የሁለትዮሽ ትብብር እንዲጎለብት ያደርጋል ብለን እናምናለን ሲል የሩሲያ የውጭ ጉዳይ ሚኒስተር በሰጠው መግለጫ አስታውቋል። እንዲሁም ሞስኮ ቀጠናዊ ጸጥታን በማጠናከር እንዲሁም ሽብርተኝነትና ከአደንዛዥ እጽ ጋር የተያያዙ ወንጀሎችን በመዋጋት ረገድ የካቡል መንግስትን መርዳቷን እንደምትቀጥል አመላክተዋል። በኢትዮጵያ ውስጥ የሚገኙ መድን ሰጪ ተቋማት የግብርና መድን ሽፋኖችን በተመለከተ የአቅም ውስንነት እንዳለባቸው ተገልጿል። ይህን የአቅም ውስንነት ለመፍታት ያለመ የግብርና መድን ዋስትና ሰጪዎች ጥምረት ተመስርቷል። ደምሰው ሽፈራው ተጨማሪ አለው።
በኢትዮጵያ አብዛኛው ዜጋ በግብርና ዘርፍ ላይ ተሰማርቶ የሚገኝ ቢሆንም አርሶ አደሩ በተፈጥሮና ሰው ሰራሽ አደጋዎች በሰብሉ ላይ ለሚደርስበት ጉዳት ካሳ የሚያገኝበት የመድን አገልግሎት አቅርቦት እጅግ በጣም ዝቅተኛ እንደሆነ ይነገራል። ዓለም አቀፉ የግብርና ኢንሹራንስ አማካሪ የሆነው ፑላ ይህንኑ ችግር ይፈታል የተባለለት የኢትዮጵያ ግብርና መድህን ሰጪዎች ጥምረት እንዲመሰረት አድርጓል። በፑላና የኢትዮጵያ ኢንሹራንስ ሰጪዎች ማህበር አስተባባሪነት የተቋቋመው ይህ ጥምረት የኢትዮጵያ መድን ድርጅት፣ አባይ ኢንሹራንስ፣ ኒያላ ኢንሹራንስ፣ ኦሮሚያ ኢንሹራንስ እና አፍሪካ ኢንሹራንስን ያካተተ መሆኑ ተገልጿል። እስካሁን ለ1 ሚሊዮን የኢትዮጵያ አርሶ አደሮች ካሳ መክፈሉን የሚገልጸው ፑላ በዚህ ጥምረት አማካኝነት ደግሞ በአንድ ዓመት ውስጥ ለ3 ሚሊዮን አርሶ አደሮች ካሳ ለመክፈል ማቀዱ ተገልጿል።
በጠቅላላ በሄድንበት በእነዚህ አራት እና አምስት season ኦች ወይም ደግሞ ወቅቶች የሰራነው ወደ 230 ሚሊዮን ብር የካሳ ክፍያ ተከፍሏል። አሁን ደግሞ በዚህ መኸር ወቅት እቅዳችን ወደ 3 ሚሊዮን አርሶ አደር በሶስቱ ክልል ይዞ ወደ ስራ መግባት ነው። ይህም ፕሮግራም ለማገዝ ደግሞ አሁን የአርሶ አደር ቁጥሩም እየጨመረ ስለሆነ በዋነኝነት አስፈላጊ የሚሆነው ነገር ምንድን ነው? ከአርሶ አደር እንደዚህ አይነት ኢንሹራንስ consortium set ማድረግ ያስፈልጋል። ለምን? Risk ኡን ወይም ደግሞ ያለውን challenge share ለማድረግ። ካሁን በኋላ ዛሬ የተመሰረተው የግብርና ኢንሹራንስ consortium በኢትዮጵያ ላይ የግብርና ኢንሹራንስ መልክ ወይም face ሆኖ ለልማት ድርጅቶች፣ ለመንግስት ሪፖርት የሚያደርግ ይሆናል። በራሱ secretariat ነው የሚመራው።
ይህ በእንዲህ እንዳለ በኢትዮጵያ ውስጥ የሚገኙ መድን ሰጪ ኩባንያዎች የግብርና መድን ሽፋኖችን በተመለከተ በቴክኒክ በኩል የአቅም ውስንነት እንዳለባቸው ይነገራል። ይሁን እንጂ ተቋማቱ ያለባቸው የአቅም ውስንነት ሳይሆን የአርሶ አደሩ አሰፋፈር በመድን ስርዓት ውስጥ ለማካተት ምቹ ባለመሆኑ እንደሆነ የኢትዮጵያ መድን ሰጪዎች ማህበር ይገልጻል። ለዚህም ደግሞ አሁን በጥምረቱ ውስጥ የተካተቱ የመድን ሰጪ ኩባንያዎች ፑላ ለዚሁ አስቦ ባዘጋጀው የቴክኖሎጂ መተግበሪያዎች የሚጠቀሙ በመሆኑ ችግሩ እንደሚቀል ተገልጿል።
እስካሁን ባየነው የኢንሹራንስ ኩባንያዎች የአቅም ውስንነትና ችግር ሳይሆን እንግዲህ እንደምታዩት የኢትዮጵያ ገበሬ እና የማሳ አሰፋፈር ሁኔታ በጣም በተሰበጣጠረ ሁኔታ ያለ በመሆኑ እያንዳንዱን ገበሬ እንዴት አግኝተን ነው ኢንሹራንስ የምናስገባው access የምንለው ነበር እና አሁን እንደምታዩት ፑላ በ artificial technology የታገዘ የ data aggregation ፕሮግራም ነድፎ እያንዳንዱን ገበሬ እስከ ወረዳ እስከ ታች እስካለበት የእርሻ ማሳ ድረስ በመሄድ ኢንሹራንስ ፕሮግራም የሚቀናጅበት መንገድ ስለመጣ ነው እንጂ ድሮንም የ capacity ችግር የለም ወይም የአቅም ችግር። ኢንሹራንስ ኩባንያዎች አሉ ኢትዮጵያ ውስጥ አገር በቀል ይህን ለማድረግ ብቃት ያላቸው። ከዛም ባሻገር ደግሞ የጠለፋ ዋስትናዎች፣ ዓለም አቀፍ የጠለፋ ዋስትናዎችን በዚህ ፕሮግራም ላይ ተሳታፊ ይሆናሉ። ስለዚህ አሁን በቴክኖሎጂ በታገዘ data ን በመሰብሰብ ፑላ ዲዛይን ያደረገው system ይህን አግዞናል።
ፑላ በአገራችን ተግባራዊ እንዲደረጉ ያዘጋጃቸው የቴክኖሎጂ መተግበሪያዎች በሰው ሰራሽ አስተውሎት ጭምር የታገዙ ሲሆኑ በአሁኑ ወቅትም በአማራ፣ ትግራይና ኦሮሚያ ክልሎች ውስጥ ተግባራዊ በመደረግ ላይ እንደሚገኙም ተገልጿል።
የሀገሪቱ ርዕሰ ብሔር ወይም ፕሬዝዳንት በሕገ መንግስቱ መሰረት ይቅርታ ያደርጋል። የቅጣት ፍርዱ ከተሰጠ በኋላ በማናቸውም ጊዜ የይቅርታ ጥያቄ አቅርቦ ጥያቄው ውድቅ ከተደረገ ከ6 ወር በኋላ ወይም ቅጣቱ በከፊል ይቅርታ ተደርጎለት የነበረ ከሆነ የይቅርታ ውሳኔ ከተሰጠ ከአንድ ዓመት በኋላ ሊቀርብ ይችላል። የዛሬው ከጠበቃው ጋር ጥንቅራችን ነው። ተከታትለን እንመለስ።
ጤና ይስጥልን። ጠበቃ እንዳርጌ ካሴ ነኝ። ስለ ይቅርታ አሰጣጥና አፈጻጸም ስነ ስርዓትን የተመለከተ ህገ ነክ መረጃ ላካፍላችሁ። የሀገሪቱ ርዕሰ ብሔር ወይም ፕሬዝዳንት በህገ መንግስቱ መሰረት በህግ መሰረት ይቅርታ እንደሚያደርግ የተመለከተ ስለሆነና የይቅርታ አሰጣጥና አፈጻጸም ስነ ስርዓትን የበለጠ ውጤታማና ቀልጣፋ ለማድረግ ሲሰራበት በቆየው ህግ በአፈጻጸም ወቅት የተገኙ ልምዶችን ማካተት አስፈላጊ ሆኖ በመገኘቱ የይቅርታ አሰጣጥና አፈጻጸም ስነ ስርዓትን የተመለከተ ህግ ሊወጣ ችሏል። በዚህም መሰረት ይቅርታ ማለት የቅጣት ፍርዱ በሙሉ ወይም በከፊል ቀሪ እንዲሆን ወይም የቅጣት ፍርዱ አፈጻጸምና አይነት ቀለል ተደርጎ እንዲፈጸም ማድረግ ሲሆን፣ የቅጣት ፍርድ ማለት ደግሞ በወንጀል ጉዳይ ዋና ቅጣትን፣ ተጨማሪ ቅጣትን ወይም የክልከላና የጥበቃ ጥንቃቄ እርምጃን በተመለከተ በፍርድ ቤት የተሰጠ የመጨረሻ ውሳኔ ነው። የይቅርታ አሰጣጥ ዋና ዓላማ የህዝብ የመንግስትና የታራሚዎችን ጥቅም ለማስጠበቅ ሲባል መንግስት የወንጀል ጥፋተኞችን በጥፋታቸው የተጸጸቱና የታረሙ መሆኑን በማረጋገጥ ወደ ህብረተሰቡ ተቀላቅለው አምራች ዜጋ እንዲሆኑ ያለመ ነው። የይቅርታ ጥያቄውን የሚያቀርበው በወንጀል ጥፋተኛ ተብሎ የመጨረሻ ፍርድ የተሰጠበት ታራሚ ወይም በባለቤቱ፣ በቅርብ ዘመዱ፣ በወኪል ወይም በጠበቃው አማካኝነት ሊቀርብ ይችላል። የይቅርታ ጥያቄውን ያቀረበው ታራሚው ራሱ፣ ጠበቃው ወይም ወኪሉ ካልሆነ በስተቀር በስሙ የይቅርታ ጥያቄ የቀረበለት ታራሚ በይቅርታ ጥያቄው የሚስማማ መሆኑን በማረጋገጥ በይቅርታ መጠየቂያው ማመልከቻ ላይ መፈረም አለበት። የፌዴራል ማረሚያ ቤቶች ይቅርታ ሊደረግላቸው የሚገባቸውን ሰዎች በመምረጥ የይቅርታ ጥያቄ ለቦርዱ ማቅረብ ይችላል። ይቅርታ እንዲደረግለት የጠየቀው ሰው ይቅርታውን ለመቀበል የማይፈልግ መሆኑን የይቅርታ መጠየቂያው ደብዳቤ ቅጅ በደረሰው በ15 የስራ ቀናት ውስጥ በጽሁፍ ለቦርዱ ካላስታወቀ በይቅርታ ጥያቄው እንደተስማማ የሚቆጠር ነው። የይቅርታ ጥያቄ የማቅረቢያ ጊዜውን ስንመለከት የቅጣት ፍርዱ ከተሰጠ በኋላ በማናቸውም ጊዜ የይቅርታ ጥያቄ አቅርበው ጥያቄው ውድቅ ከተደረገበት ከ6 ወር በኋላ ወይም ቅጣቱ በከፊል ይቅርታ ተደርጎለት የነበረ እንደሆነ የይቅርታ ውሳኔ ከተሰጠ ከአንድ ዓመት በኋላ ሊቀርብ ይችላል። ይቅርታ ሲሰጥ በተቀጪው ላይ የተወሰነ ፍርድ ከሚያስከትለው ውጤት ጋር በወንጀሎች መዝገብ ተመዝግቦ ይኖራል። ከዚሁ ከይቅርታ ሳንወጣ በይቅርታም ሆነ በምህረት የማይታለፉ ወንጀሎች በሕገ መንግስቱ የተመለከቱ ሲሆን ኢትዮጵያ ባጸደቀቻቸው ዓለም አቀፍ ስምምነቶችና በሌሎች የኢትዮጵያ ሕጎች በሰው ልጅ ላይ የተፈጸሙ ወንጀሎች ተብለው የተወሰኑትን ወንጀሎች የሰው ዘር የማጥፋት፣ ያለ ፍርድ የሞት ቅጣት እርምጃ የመውሰድ፣ በአስገዳጅ ሰውን የመሰወር ወይም ኢሰብአዊ የድብደባ ድርጊቶችን በፈጸሙ ሰዎች ላይ ክስ ማቅረብ በሕግ አይታገድም። እንዲሁም በሕግ አውጪው ክፍልም ሆነ በማናቸውም የመንግስት አካል ውሳኔዎች በምህረት ወይም በይቅርታ አይታለፍም። በሌላ በኩል ከነዚህ ወንጀሎች ውስጥ አንዱን ወይም ሁለቱን ወይም ከዛ በላይ ፈጽመው የሞት ቅጣት ለተፈረደላቸው ሰዎች ርዕሰ ብሔሩ ቅጣቱን ወደ ዕድሜ ልክ ጽኑ እስራት ሊያሻሽለው ይችላል። አመሰግናለሁ።